ሰላም ጤና ይስጥልኝ ውድ የዩቲዩብ ቻናል የቤተሰቦች፣ የሰዓቱ አጫጭር ዜናዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁን ቆዩ። አዳዲስ ዜናዎች እንዲደርሳችሁ የዩቲዩብ ቻናሌን subscribe በማድረግ የደውል ምልክቷን መጫን አትዘንጉ። ዶክተር ቴድሮስ እስራኤል ጥቃት በፈጸመችበት የየመን አውሮፕላን ማረፊያ እንደነበሩ ተናገሩ። የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም ገብረ ኢየሱስ እስራኤል ጥቃት እየፈጸመች በነበረችበት በየመኑ ሰንዓ አውሮፕላን ማረፊያ ውስጥ እንደነበሩ ገለጹ። በጥቃቱ አንድ የአውሮፕላኑ ሰራተኛ ተጎድተዋል። ከ2 ሰዓታት በፊት ከሰንዓ ለመብረር ወደ አውሮፕላኑ ልንሳፈር ስንል አየር ማረፊያው የአየር ጥቃት ተፈጸመበት ብለዋል። ልንሳፈርበት የነበረው አውሮፕላን ሰራተኞች መካከል አንዱ ቆስለዋል። ቢያንስ ሁለት ሰዎች በአውሮፕላን ማረፊያው መገደላቸው ሪፖርት ተደርጓል ሲሉ ተናግረዋል። እኛ ካለንበት ጥቂት ሜትሮች ርቀት ላይ የነበረ የአየር ትራፊክ መቆጣጠሪያ ማማ እንዲሁም የማረፊያ ሳሎን እና ማኮብኮቢያ በጥቃቱ ጉዳት ደርሶባቸዋል ሲሉ ዶክተር ቴድሮስ የገለጹት። ዶክተር ቴድሮስ አድሃኖም ገብረ ኢየሱስ እና ቡድናቸው አገሪቷን ለቀው ከመውጣታቸው በፊት በአውሮፕላን ማረፊያው ላይ የደረሰውን ጉዳት እስኪጠገን መጠበቅ እንደሚያስፈልግ ገልጸዋል። ኢሰመጉና የኢትዮጵያ ሰብአዊ መብቶች ተሟጋቾች ማዕከል ታገዱ። የኢትዮጵያ ሰብአዊ መብቶች ተሟጋቾች ማዕከል ሐሙስ ታህሳስ 17 ለቢቢሲ በላከው መግለጫ በታህሳስ 16 2017 በደረሰን ደብዳቤ ድርጅታችን ከማንኛውም እንቅስቃሴዎች እገዳ እንደተጣለበት ተገልጾልናል ብለዋል። ኢሰመጉም እገዳው የተላለፈበት በተመሳሳይ ቀን በተላከ ደብዳቤ መሆኑን በመግለጫው ጠቁሟል። ነገር ግን ሁለቱም ድርጅቶች የታገዱበት ደብዳቤ የተጻፈው በሳምንቱ መጀመሪያ ሰኞ ታህሳስ 14 2017 ዓ.ም መሆኑ አስታውቋል። ባለስልጣኑ በጻፈው ደብዳቤ ድርጅቶቹ ከተቋቋሙበት ዓላማ ውጪ መንቀሳቀሳቸው፣ ገለልተኛ አለመሆናቸው፣ ግልጽ የሆነ የአደረጃጀት መዋቅር የሌለው መሆኑ ለእገዳው በምክንያትነት የተጠቀሱ ናቸው። ከዚህ በተጨማሪም ድርጅቱ ኃላፊነት በጎደለው መልኩ የተንቀሳቀሰ መሆኑን በተደረገ ክትትልና ግምገማ ለማረጋገጥ ተችሏል ሲል ባለስልጣኑ በዚህ ሳምንት መጀመሪያ በጻፈው ደብዳቤ ላይ አትቷል። እንደ ማዕከሉ ሁሉ ኢሰመጉም ከተቋቋመለት ዓላማ ውጪ መንቀሳቀስ፣ ገለልተኛ አለመሆን፣ የአስተዳደር ወጪ ገደብ ጠብቆ አለመስራትና ኃላፊነት በጎደለው መልኩ መንቀሳቀስ የሚሉ ክሶች ቀርበውበታል። ነገር ግን ሁለቱም የሲቪል ማህበረሰብ ድርጅቶች በባለስልጣኑ የቀረበባቸው ክስ አስተባብለዋል። የኢትዮጵያ ሰብአዊ መብቶች ተሟጋቾች ማዕከል በመግለጫው ድርጅታችን ከተመሰረተበት ጊዜ አንስቶ ከተቋቋመበት ዓላማ ውጪ በየትኛውም ያልተገባ ወይም ከሕግ የሚጻረር እንቅስቃሴ ላይ በቀጥታም ይሁን በተዘዋዋሪ ተሳትፎ የማያውቅ መሆኑን ለመግለጽ እንወዳለን ብለዋል። ስራዎቹን በፍጹም ገለልተኝነት ሲሰራ እንደቆየ የጠቀሰው ማዕከሉ ድርጅታችን ቦርድ መር የሆነ እና ግልጽ አደረጃጀት መዋቅር ኖሮት ለዓመታት በርካታ ስራዎችን እየሰራ ያለ ነው ሲል አክለዋል። በተጨማሪም ድርጅቱ በማያውቀው መልኩ ሀሳቡ በሕግ አግባብ ባልተጠየቀበት ባለስልጣን መስሪያ ቤት ክትትል እና ግምገማ ያካሄደ መሆኑን በመግለጽ ያስተላለፈው እገዳ አግባብነት ያለውና ሕግን የተከተለ ነው ብሎ እንደማያምን በመግለጫው ጠቁሟል። በእግዱ ላይ በቂ ማብራሪያ እንዲሰጠው የሚጠይቅ ደብዳቤ ለባለስልጣኑ ማስገባቱን ማዕከሉ ጠቁሟል። ባለስልጣኑ ይህንን ደብዳቤ ተመልክቶ ውሳኔ እስኪሰጥ ድረስም ድርጅቱ ከየትኛውም ስራዎች መታገዱን እና ጽሕፈት ቤቱን መዘጋቱ ድርጅቱ በመግለጫው ላይ አመልክቷል። የሰብአዊ መብቶች ላይ ስራዎችን የሚሰራው የኢትዮጵያ ሰብአዊ መብቶች ተሟጋቾች ማዕከል በሲቪል ማህበረሰብ ድርጅቶች አዋጅ መሰረት በ2013 ዓ.ም የተመሰረተ ነው። ኢሰመጉ በባለፉት 33 ዓመታት በሀገሪቱ የሰብአዊ መብቶች እንዲከበሩ፣ ዲሞክራሲ እንዲሰፍንና የሕግ የበላይነት እንዲከበር ከፍተኛ ተግባራትን ሲያከናውን የቆየ አንጋፋ ድርጅት መሆኑን አስታውሷል። ተቋሙ ሕግና ስርዓትን ጠብቆ የሚንቀሳቀስ ነፃና ገለልተኛ ድርጅት መሆኑን በመግለጫው ጠቅሶ እግዱ በሚነሳበት ሁኔታ ከባለስልጣን መስሪያ ቤቱ በመነጋገር ላይ ይገኛል ብለዋል። ማዕከላቱ ላይ የተላለፈው እግድ ባለፉት ጥቂት ሳምንታት ለእግድ ተዳርገው የነበሩ የሲቪል ማህበረሰብ ድርጅቶችን ቁጥር ወደ አራት አድርጎታል። የሲቪል ማህበረሰብ ድርጅቶች ባለስልጣናት በህዳር ወር በቀናት ልዩነት ውስጥ የመብቶችና ዲሞክራሲ እድገት ማዕከል ካርድ፣ የህግ ባለሙያዎች ለሰብአዊ መብቶች እንዲሁም ስብስብ ለሰብአዊ መብቶች በኢትዮጵያ በተባሉ ድርጅቶች ላይ እገዳ አስተላልፎ ነበር።
የባህር በር የህልውና ጥያቄ። እየጨመረ የመጣውን የህዝብ ቁጥርና የኢኮኖሚ እድገት ተከትሎ የኢትዮጵያ የባህር በር ያስፈልጋታል። ይህንኑ ፍላጎቷን እውን ለማድረግም ጥያቄዋን በሰላማዊ መንገድ እያቀረበች እንደምትገኝ ጠቅላይ ሚኒስትር ዶክተር አብይ አህመድ መናገራቸው ይታወሳል። የኢትዮጵያ ሰላማዊ የባህር በር ጥያቄ እንደ ሀገር የብሔራዊ ጥቅም ዋና ጉዳይ እንደሆነና ይህንኑ ብሔራዊ ጥቅም እውን ለማድረግ በመንግስት በኩል ሁለገብ የዲፕሎማሲ ስራዎች እየተከናወኑ እንደሚገኙም ተናግረዋል። ክቡራን አድማጮቻችን፣ ለሰዓቱ የያዝናቸው ዜናዎች እነዚህ ናቸው። ሌሎች መረጃዎች ይዘን እስከምንመጣ በያላችሁበት ቸር ቆዩ።